والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ቁርአን ያው የሰው ልጆችን ችግር ሙሉ በሙሉ ለመፍታት የወረደ ኪታብ ነው ብለናል። በተደጋጋሚ እንዳልነው إن هذا القرآن يهدي للتي هي أقوم ሲል የሚጀምረው ከግለሰብ ነው። ግለሰቦች በያሉበት ችግራቸውን ለመፍታት ቁርአንን ተከትለው መሄድ ሲጀምሩ ማህበረሰቡ እንዳለ ችግሩ ይፈታል ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጆችን ወደ ሌላ ከማለፋቸው በፊት ያስገደደው ግለሰቡን ነው። ሱረቱ ሸምሲ ላይ ونفس وما سواها ይላል። ونفس وما سواها ብዙ መሐላዎችን እየማለ ከመጣ በኋላ በነፍሳችን በግለሰቦች በእንዲህ በህይወቶች ማለ አላህ እና وما سواها وما خلقها ማለት ነው። በሱ ከማለ በኋላ የሰው ልጅ ግለሰቡ ህይወቱን በተመለከተ ምን እንደሚገባው በግልጽ አስቀመጠ። قد أفلح من زكاها وقد خاب من دساها። ለሁለት ከፈላቸው። አንዱ ቡድን እያንዳንዱ ህይወቱን በሚመራበት ጊዜ ራሱን ጠብቆ ከአላህ ጋር በማያጣላ መልኩ አላህ ስብሓነሁ ወተዓላ የሚወደውን ነገር ጠብቆ የሚሄድ ሰው እንዳለ አነገረን። እሱ ማን ይባላል? ሙፍሊሕ ይባላል። ቀድ አፍለሐ መን ዘካሃ፣ ያጸዳት ሰው ነፃ ወጣ አለ። ማንን? ነፍስን። ወቀድ ኻበ መን ደሳሃ፣ ያቆሸሻት ደግሞ ተዋረደ። ውርደቱ በዚህ በዱንያ ላይ ብቻ አይደለማ፣ ትልቁ አኼራ ነው። فمن زحزح عن النار وأدخل الجنة فقد فاز። ጀነትን አላህ ስብሓነሁ ወተዓላ የሰጠው ሰው ወደ ጀነት እንዲገባ የታደለ ሰው ትልቅ እድለኛ ማለት ይሄ ነው ይላል አላህ። ስለዚህ የሰው ልጅ ነፍሱን በምን መልኩ ማስተካከል እንደሚገባው ተዝኪያ ያስፈልገዋል ማለት ነው። خذ من أموالهم صدقة تطهرهم وتزكيهم بها። ይሄ ተግባራቶቻችን ራሱ እንዲሁ አንዳንድ ጊዜ ዝም ብሎ በኢማን ብቻ አምነናል አምነናል ብቻ ሳይሆን በተግባርም ይመጣል። ሰውየው ሲመጣ ምንድነው የሚገደደው? እሱ የአላህ ስብሓነሁ ወተዓላን ትእዛዛት መፈጸም ይጀምራል። ለምሳሌ ሰላት ይሰግዳል፣ ጾም ይጾማል፣ ዘካ ያወጣል። ዘካ ምን አለ? ማጽጃ ነው አለ። የነፍስ ማጽጃ። خذ من أموالهم ገንዘብ ውሰድባቸው ከነሱ አለና تطهرهم بها وتزكيهم የአላህ ስብሓነሁ ወተዓላ ትእዛዛትን መፈጸም ራስን ማጽዳት ነው። የሰው ልጅ ህይወቱን እንዴት ያጸዳል? ቁርአን ነግሮናል። የመጀመሪያው ግዴታው ሐታ ወደ ቤተሰቡ ከመሄዱ በፊት ከሚስቱ፣ ከልጆቹ፣ ከአባት፣ ከእናቱ፣ ከወንድም፣ ከእህቱ በፊት ራስን ነው። قوا أنفسكم وأهليكم نارا። قوا أنفسكم ነው። ብዙ ሰዎች ይናገራሉ ለሌላ ሰዎች ግን ራሳቸውን የሉም። ለዚህ ነው يا أيها እንትን أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ዓይብ አይደለ እናንተ ሌሎች ሰዎችን እንዲህ አድርጉ፣ ጥሩ ስሩ፣ መልካም ስሩ፣ ደግ አድርጉ እያላችሁ
ራሳችሁን መርሳቱ
ራሳችሁን ስትረሱ አላመናችሁበትም ወይ ማለት እኮ ነው። እንዲያውም ሌላ ቦታ ላይ እኮ لم تقولون كبر مقتا عند الله أن تقولوا ما لا تفعلون፣ የማታደርጉት እንዴት ታደርጋላችሁ? ነቢ ዓለይሂ ሰላቱ ወሰላም لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يعمكم بعذاب ثم تدعونه فلا يستجاب لكم። أمر بالمعروف نهي عن المنكر ግዴታ ነው ከአላህ ስብሓነሁ ወተዓላ የመጣ። ግን እሱን እንኳን ስትከለክሉ መጀመሪያ በራሳችሁ ጀምሩ። أتنهى عن خلق وتأتي مثله عار عليك إذا فعلت عظيم። ሰዎችን አንተ እየፈጸምከው አንተ እያጠፋህ ያለውን ጥፋት አታጥፉ ብለህ ስትናገር አታልፍም ወይ?